ሰላም የሪፖርተር ኢትዮጵያ ተከታታዮቻችን፣ የዛሬ ሰኔ 6 ቀን 2014 ዓ.ም አበይት ዜናዎችን ይዘንላችሁ መጥተናል። በዜናዎቹም የፌዴራል ተቋማት ከመሀል አዲስ አበባ ወጥተው በአንድ ስፍራ እንዲሰባሰቡ ሊወሰን ስለመሆኑ፣ በኦሮሚያ ክልል ከ20 በላይ ከተሞችና ፓርኮች ለመገንባት እቅድ ስለመያዙ፣ ትናንት ሰኔ 5 ቀን 2014 ዓ.ም ስለተመረቀው የገርጂ መኖሪያ ቤቶችን የያዘው የገርጂ መኖሪያ መንደር ዝርዝር መረጃዎችን እነግራችኋለን። አብራችሁን ቆዩ። የፌዴራል ተቋማት ከመሀል አዲስ አበባ ወጥተው በአንድ ስፍራ እንዲሰባሰቡ እቅድ እየተዘጋጀ ይገኛል። ዝርዝሩን እንደሚከተለው እነግራችኋለን። የፌዴራል የመሬት ባንክና ልማት ኮርፖሬሽን የፌዴራል ተቋማት በቋሚነት በአንድ ቦታ ሊሰባሰቡበት የሚችል ከመሀል አዲስ አበባ ውጭ የሆነ ቦታን ለማዘጋጀት እቅድ እያወጣ ነው። በአሁኑ ወቅት በመሀል ከተማ የሚገኙ የፌዴራል ተቋማቱ ይዞታዎች በቅርቡ ተለቀው ለኢንቨስትመንት ይውላሉ ተብሏል። በአሁኑ ወቅት በመሀል አዲስ አበባ የፌዴራል ተቋማቱ ይዞታ በሆኑ ቦታዎች የሚኒስቴር መስሪያ ቤቶች፣ የመንግስት የልማት ድርጅቶችና የሕዝብ ተቋማት የሚገኙ ሲሆን ኮርፖሬሽኑ ቦታዎቹ ኢኮኖሚን ለሚጠቅሙ የኢንቨስትመንት ስራዎች የሚውሉ ናቸው ሲል ገልጿል። ኮርፖሬሽኑ ተቋማቱ ሁለተኛ የከተማ ማዕከል ወደሚሆንና አንድ ወይም ከአንድ በላይ የህዝብ ተቋማት የሚሰባሰቡበት ቀጠና ወደሚኖረው ቦታ ሊያዘዋውራቸው የፈለገው በከተማ ውስጥ የፌዴራል ተቋማት ይዞታ የሆኑ ቦታዎችን ከፍ ለማድረግ በማሰብ ነው። ቅርብ ጊዜ በተቋቋመው የኢትዮጵያ ኢንቨስትመንት ሆልዲንግ ስር የሚገኘው ኮርፖሬሽኑ ኢንቨስተሮችን ወደ ተለቀቁ ቦታዎች የመሳብ እቅድ ያለው ሲሆን ኢንቨስተሮቹም ሆስፒታሎች፣ ሰባት ኮከብ ሆቴሎችና የዓለም አቀፍ ኤግዚቢሽን ማዕከል ኢንቨስትመንት ስራ ላይ ጭምር የተሰማሩ ናቸው። ለዚህም ኮርፖሬሽኑ ሸገርን የማደስ ፕሮጀክት የሚል ስያሜ ላለው ፕሮጀክቱ ዲዛይኖችን እያሰባሰበ ይገኛል። ፕሮጀክቶቹ በግል ሴክተር አጋሮች የሚከወኑና ካፒታል ያመጣሉ ተብሎ የሚጠበቁ ናቸው። የኢትዮጵያ ኢንቨስትመንት ሆልዲንግስ እና ኮርፖሬሽኑ መሬቶችን በመስጠት በፕሮጀክቶቹ ድርሻ የሚኖራቸው ይሆናል። የኢትዮጵያ ኢንቨስትመንት ሆልዲንግስ የመንግስት ኢንተርፕራይዞችን በባለቤትነት የሚያስተዳድርና የሚቆጣጠር ሲሆን ከእነዚህም መካከል የፌዴራል የመሬት ባንክና ልማት ኮርፖሬሽን አንዱ ነው። ድርጅቱ በሀገሪቷ የመጣውን የፖለቲካ ለውጥ ተከትሎ የፌዴራል የመሬት ይዞታዎችን ሲመዘግብ የነበረ ሲሆን ከ900 በላይ ለሆኑና በአዲስ አበባ ከተማ 3700 ሄክታር ስፋት ላላቸው የቦታ ይዞታዎች ካርታ አዘጋጅቷል። የፌዴራል የመሬት ባንክና ልማት ኮርፖሬሽን ዋና ስራ አስኪያጅ የሆኑት ሌንሳ መኮንን ግንባታዎችን በማካሄድ የመሬቱን ጥቅም ለማሳደግ እንደታቀደና ይህም ሀብት በመፍጠር ፍትሐዊ ክፍፍልን እንደሚያረጋግጥ ተናግረዋል። ሸገርን ማደስ በሚል ስያሜ የተጀመረው የኮርፖሬሽኑ ፕሮጀክትም የዚሁ እቅድ አካል ነው። ለዚህ ፕሮጀክት ከተለያዩ ሙያዎች የተውጣጡ ባለሙያዎችን ያካተቱ ቡድኖች የመሬቶቹን አጠቃቀም የሚያሳድጉ አማራጭ ዲዛይኖችን አቅርበዋል። በመጀመሪያው ደረጃ ለመወዳደር ፍላጎት ያሳዩ ከ11ዱ ሁለቱ ቡድኖች ዲዛይናቸውን ያስገቡ ሲሆን ዲዛይኖቹም በመስቀል አደባባይ አቅራቢያ በአዳራሽ ለሕዝብ እይታ ቀርበዋል። በዚህ በመጀመሪያው ደረጃ ቡድኖቹ ያቀረቧቸው ዲዛይኖች ከቦሌ አየር ማረፊያ መስቀል አደባባይ፣ ከስቴዲየምና ቸርችል አደባባይ እስከ አዲስ አበባ ማዘጋጃ ቤት ባሉ መንገዶች ላይ ላሉ የፌዴራል ተቋማት ይዞታዎች ሲሆን ሁለተኛውም ከቦሌ አየር ማረፊያ መስቀል አደባባይ፣ እስጢፋኖስ ቤተክርስቲያን፣ ከ4 ኪሎ አሜሪካን ኤምባሲ ባሉ መንገዶች ላይ ለሚገኙ የፌዴራል ተቋማት ይዞታዎች ነው። ሁለተኛው ደረጃ ደግሞ ከቦሌ መገናኛ ባለ መንገድ ላይ ባሉ የፌዴራል ተቋማት ይዞታዎች ላይ ያተኩራል። ተወዳዳሪዎች ባቀረቧቸው ዲዛይኖች በአሁኑ ወቅት በፌዴራል ተቋማት የተያዙ እንደ ፌዴራል ቤቶች ኮርፖሬሽን አፓርታማዎች፣ የኢንቨስትመንት ኮሚሽን፣ የትምህርት ሚኒስቴር፣ የገንዘብ ሚኒስቴር እና የውጭ ጉዳይ ሚኒስቴር ለኢኮኖሚያዊና ማህበራዊ ጥቅም ሲባል ወደ ሌላ ቦታ ሊዘዋወሩ ይችላሉ። ከውድድሩ በኋላ የሚያሸንፈው ዲዛይን ለኢንቨስትመንት ፕሮጀክት የሚውል ሲሆን ፕሮጀክቱ የሚወስደው ጊዜና ወጪ በቀጣዩ ዓመት የሚገለጽ ነው። ከዚያም ፕሮጀክቶቹ በዲዛይኑ መሰረት መሬቱን ለማልማት ፍላጎት ላላቸው ኢንቨስተሮች ይቀርባሉ። መሬቶቹን ባሉበት ቀይሮ ለንግድ ጥቅም ማዋል ከተቻለ የመሬቶቹ ባለይዞታ የሆኑት ተቋማት አገልግሎታቸውን ማቋረጥ አይጠበቅባቸውም። ለዚያም ነው እቅዱን እያዘጋጀን ያለነው፣ ሁሉን አቀፍ አተገባበር ያስፈልገናል ሲሉ ስራ አስኪያጇ ሌንሳ ተናግረዋል። ሌንሳ እንደሚሉት እየተዘጋጀ ያለው እቅድ ተቋማቱ በአንድ ቦታ ተሰባስበው እንዲሰሩና ለማህበረሰቡ አገልግሎት እንዲሰጡ እንዲደረግ ነው። ለዚህም ካሉት አማራጮች አንዱ አንድ ወይም ከአንድ በላይ የመንግስት ተቋማት የሚሰባሰቡባቸውን ቀጠናዎች ማቋቋም እንደሆነ ያስረዳሉ። ሌሎች አማራጮች የከተማ አስተዳደሩን የ10 ዓመታት እቅድና ማስተር ፕላን ከግምት በማስገባት እንደሚመዘኑ ተነግረዋል።
የኮርፖሬሽኑ ስራ አስኪያጅ ሌንሳ የሀገሪቷ ማህበራዊ ሽግግር ፖሊሲ፣ የከተማ ልማት ፖሊሲ፣ የጤናና ትምህርት ፕሮግራሞችም ጨምረው ከግምት ይገባሉ ብለዋል። የተቋማቱ ቦታ መዘዋወር ከፍተኛ ማህበራዊና ኢኮኖሚያዊ አንድምታ ስለሚኖረው ውሳኔው የሚወሰነው በሚኒስትሮች ምክር ቤት ነው ሲሉ ተናግረዋል። ኮርፖሬሽኑ ከአዲስ አበባ ውጭ ያሉ የፌዴራል የመሬት ይዞታዎችን ለማሳደግ እየሰራ ያለ ሲሆን በቀጣይም በጅግጅጋና በድሬዳዋ ስራው እንደሚካሄድ ስራ አስኪያጅ ሌንሳ አሳውቀዋል። በተከታዩ ዜናችን ኦሮሚያ ክልል ከ20 በላይ ከተሞችና ፓርኮችን ለመገንባት ስለማቀዱ ዝርዝር መረጃ ይዘንላችኋል። ተከታተሉት። የኦሮሚያ ክልል የቱሪዝም ዘርፉን በክልሉ ለማስፋፋትና ለማሳደግ 22 የሚደርሱ አዳዲስ ከተሞችንና ብሔራዊ ፓርኮችን ለመገንባት ማቀዱን አስታወቀ። ሪፖርተር ከክልሉ የደንና ዱር እንስሳት ኢንተርፕራይዝ ባለስልጣናት እንደሰማው አዳዲስ ከተሞችንና ፓርኮችን ለመገንባት ያቀደው በቦረና፣ አርሲ፣ ጅማ፣ ኢሉ አባቦራና በደሌ ከተሞች ነው። የክልሉ ፕሬዝዳንት አቶ ሽመልስ አብዲሳ ለፕሮጀክቶቹ መጀመር ይሁንታ መቸራቸውንና ግንባታ ከመጀመሩ በፊት ቅድመ ጥናት የሚያደርግ ቡድንም ማቋቋማቸው ታውቋል። የኢንተርፕራይዙ ጀነራል ዳይሬክተር የሆኑት አቶ አራርሳ መገርሳ ፕሮጀክቶቹ ነባር ፓርኮችን ማደስን እንደሚያካትት ጠቅሰው ግንባታዎቹም በሽርክናና በመንግስትና የግል ተቋማት ጥምረት የሚደረግ ስለመሆኑ አብራርተዋል። የኦሮሚያ ክልል በርካታ የቱሪስት መዳረሻዎች ቢኖሩትም የሚገባውን ያህል ትኩረት እንዳልተሰጠው እንደሚያምኑ ሪፖርተር በዘርፉ ካሉ አካላት ለመረዳት ችሏል። በዚህ ላይም የኦሮሚያ ቱሪዝም ኮሚሽን ምክትል ኮሚሽነር አቶ ነጋ ወዳጆ የቱሪስት መስህብ ቦታዎቻችን ያልለሙና ለቱሪስቶች ምቹ የሆነ መሰረተ ልማት የሌላቸው ናቸው ሲሉ ገልጸዋል። በባለፈው ዓመት በኦሮሚያ ክልል ባለቤትነት ስር ፓርክ፣ ሆቴልና ሪዞርት የመሳሰሉትን አገልግሎት ሰጪ ተቋማት ለመገንባት ታስቦ የተቋቋመው ኢጃ ኢንተርፕራይዝ ሊገነቡ ከታቀዱት ፓርኮች ውስጥ በርካታዎቹን የመገንባት ድርሻውን እንደሚወስድ ይጠበቃል። በኦሮሚያ ከ14 እስከ 18 በሚደርሱ የቱሪስት መዳረሻ ቦታዎች ላይ ፓርኮችን የመገንባት እቅድ አለን ሲሉም የኢጃ ኢንተርፕራይዝ ኃላፊ የሆኑት አቶ አብዮ ተሰማ ተናግረዋል። ባለፉት 3 ዓመታት አንድነትና እንጦጦ ፓርክን በመዲናዋ ለገነባው የፌዴራል መንግስትም ቢሆን የቱሪዝም መሰረተ ልማት ከኢኮኖሚ ምሰሶዎቹ አንደኛው እንደሆነ ይታወቃል። የፌዴራል መንግስት ሪዞርትን ጨምሮ ሌሎች መገልገያዎችን ያካተቱ የመዝናኛ ቦታ ፕሮጀክቶችን በኮይሻ፣ በወንጪና ጎርጎራ ሳይቶች ላይ እየገነባ ይገኛል። ይህም እንቅስቃሴ በኮሮና ቫይረስና በሰሜኑ የኢትዮጵያ ጦርነት ምክንያት ክፉኛ የተጎዳውን የቱሪዝም ዘርፍ በማነቃቃት ወደ ነበረበት የሚሊዮን ዶላሮች ገቢ ምንጭነት የመመለስ ጥረት ዋነኛ አካል ነው። በተከታዩ ዜና ትናንት ሰኔ 5 ቀን 2014 ዓ.ም ስለተመረቁት የገርጂ መኖሪያ ቤቶች እነግራችኋለን። ቤቶቹ የወጣባቸውን ወጪና የወሰዱትን የግንባታ ጊዜ ጨምሮ ሌሎች መረጃዎችን ይዘንላችኋል። ያድምጡት። በ3 ቢሊዮን ብር ተገንብተው ገና ሳይተላለፉ ዋጋቸው 13 ቢሊዮን ብር የደረሰው የገርጂ መኖሪያ ቤቶች ተመረቁ። የፌዴራል ቤቶች ኮርፖሬሽን በ18 ወራት ውስጥ ገንብቶ ያጠናቀቀውና 510 መኖሪያ ቤቶችን የያዘው የገርጂ መኖሪያ መንደር ትናንት ሰኔ 5 ቀን 2014 ዓ.ም አስመርቋል። በ3 ሄክታር መሬት ላይ የተገነባው ይህ የመኖሪያ መንደር 16 የአፓርትመንት ህንፃዎችን የያዘ ሲሆን ሁሉም ብሎኮች የተገነቡት የአሉሚኒየም formwork ቴክኖሎጂን በመጠቀም መሆኑ ተነግሯል። ህንፃዎቹን በ18 ወራት ውስጥ ገንብቶ ያስረከበው ኦቪድ የተሰኘው የኮንስትራክሽን ድርጅት ነው። የኮሪያው ኩምባካንግ ካይንድ የአሉሚኒየም formwork ቴክኖሎጂ ይዞ በመምጣትና ስልጠና በመስጠት ሲሳተፍ፣ የህንዱ ፓሪን ሳህ አርክቴክትስ ደግሞ የህንፃዎቹን ዲዛይን በማማከር አስተዋጽኦ አለው። በገርጂው የመኖሪያ መንደር የሚገኙ ቤቶች ከ150 እስከ 500 ካሬ ሜትር ስፋት ያላቸው ሲሆን ባለ 500 ካሬ ሜትሮቹ ቤቶች ቅንጡ መኖሪያዎች መሆናቸው ታውቋል። ቅንጡ የሆኑት ባለ 500 ካሬ ሜትር ስድስት ህንፃዎች እያንዳንዳቸው የያዙት አምስት ቤቶችን ብቻ ነው። ህንፃዎቹ በአጠቃላይ 10 ወለል ያላቸው በመሆኑ አንድ ባለ ቅንጡ መኖሪያ ቤት ሁለት ወለል ይዟል። የገርጂው መኖሪያ መንደር 800 በላይ መኪና የሚይዝ የ basement መኪና ማቆሚያ፣ አዳራሽ፣ ጂምናዚየም፣ ካፌና ሬስቶራንት፣ አምፊቲያትር፣ የመዋኛ ገንዳ፣ የልጆች መጫወቻ ቦታና ሌሎችንም ይዟል። ኮርፖሬሽኑ ይህንን መንደር በ18 ወራት ውስጥ ሲገነባ ያወጣው ወጪ 3 ቢሊዮን 66 ሚሊዮን ብር ነው። በቅርቡ በዓለም አቀፍ አማካሪ የተሰራ ግምት ግን የመኖሪያ መንደሩ ዋጋ 13 ቢሊዮን ብር ይደርሳል የሚል ግምት ማስቀመጡን ኮርፖሬሽኑ አስታውቋል።
ውድ የሪፖርተር ኢትዮጵያ ተከታታዮቻችን፣ አዳዲስና ከዋና ምንጭ የሚገኙ መረጃዎችንና የተለያዩ ማህበራዊ፣ ፖለቲካዊ፣ የቢዝነስና ሌሎችም ጉዳዮች የሚቀርቡባቸው ጥንቅሮችን በዩቲዩብ ቻናላችን ለእናንተ ይዘን መቅረብ እንቀጥላለን። እናንተም የዩቲዩብ ቻናሉ አባል በመሆን ሁሌም አዳዲስ መረጃዎች ቀድሞ እንዲደርሶ የ notification button ኑን በመጫን፣ ለቪዲዮዎቻችን አስተያየቶትን በመስጠትና ለሌሎችም በማጋራት አብረውን ይሁኑ። እናመሰግናለን።